ይህ የኢዜአ የኦንላይን ዜና ነው። የአፍሪካ መሪዎች ለጦር መሳሪያ ግዢ የሚያውሉትን መዋለ ንዋይ ወደ ትምህርት እንዲያዞሩ ጥሪ ቀረበ። የአሳይታ አፋምቦ ጅቡቲ ድንበር የአስፓልት መንገድ ስራ መጀመሩን የኢትዮጵያ መንገዶች ባለስልጣን አስታወቀ። በኖቭል ኮሮና ቫይረስ ምክንያት የሚሞቱ ሰዎች ቁጥር እየጨመረ ነው ተባለ። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። መልካም ቆይታ። የአፍሪካ መሪዎች ለጦር መሳሪያ ግዢ የሚያውሉትን መዋለ ንዋይ ወደ ትምህርት እንዲያዞሩ ጥሪ ቀረበ። የአፍሪካ መሪዎች ለጦር መሳሪያ ግዢ የሚያውሉትን መዋለ ንዋይ ወደ ትምህርት እንዲያዞሩ የህብረቱ ስርዓተ ጾታ የኔ አጀንዳ ነው ዘመቻ ጥሪ አቀረበ። ትኩረቱን የጦር መሳሪያን ድምጽ ማጥፋት ላይ በማድረግ ለ2 ቀናት የተካሄደው 35ኛው ስርዓተ ጾታ የኔ አጀንዳ ነው ዘመቻ ቅድመ ስብሰባ መጠናቀቅን አስመልክቶ በትላንትናው ምሽት መግለጫ ተሰጥተዋል። የዘመቻው ሊቀመንበርና የአፍሪካ ሴቶች የትምህርት ፎረም ዋና ዳይሬክተር ወይዘሮ ማርታ ሙወዚ በመግለጫቸው እንዳሉት ጦርነትን በማስቆም ለዜጎቿ የተመቸች አፍሪካን መፍጠር በሚያስችሉ የመፍትሄ ሀሳቦች ላይ ምክክር ተደርጓል። በአህጉሩ ሴቶችና ህጻናትን ጨምሮ ዜጎችን ለሞት፣ ለአካል ጉዳትና ስደት እየዳረገ ያለው አስከፊ ጦርነት እልባት ሊያገኝ እንደሚገባም ነው ሊቀመንበሩ ያመለከቱት። ሊቀመንበሩ አክለውም የአፍሪካ መሪዎች ለጦር መሳሪያ ግዢ የሚያውሉትን በሚሊዮን የሚቆጠር ዶላር በትምህርት፣ በጤናና ሌሎች መሰረተ ልማቶች ላይ እንዲያውሉም ጥሪ አቅርበዋል። የአፍሪካ ህብረት ኮሚሽን የጎርጎሮሳውያን 2020 ዓመት ለአፍሪካ እድገት ምቹ ሁኔታ ለመፍጠር የጦር መሳሪያ ድምጽ ማስቆም ሲል ሰይሞታል። ዘገባው የባልደረባችን ጥሩ ወርቅ አያሌው ነው። የአሳይታ አፋምቦ ጅቡቲ ድንበር የአስፓልት መንገድ ስራ መጀመሩን የኢትዮጵያ መንገዶች ባለስልጣን አስታወቀ። ለዝርዝሩ አንዱን ሰው ሽፈራው።
የአሳይታ አፋምቦ ጅቡቲ ድንበር የአስፓልት መንገድ ስራ መጀመሩን የኢትዮጵያ መንገዶች ባለስልጣን አስታወቀ። የአሳይታ አፋምቦ ጅቡቲ ድንበር 48 ኪሎ ሜትር አስፓልት መንገድ ስራ መጀመሩን የኢትዮጵያ መንገዶች ባለስልጣን አስታውቋል። መንግስት በመደበው 1.5 ቢሊዮን ብር ወጪ የተጀመረው የአስፓልት መንገድ ስራ በ3 ዓመት ጊዜ ውስጥ ይጠናቀቃል ተብሏል። የባለስልጣኑ የህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ሳምሶን ወንድሙ ለኢዜአ እንደገለጹት የአሳይታ አፋምቦ ጅቡቲ ድንበር የአስፓልት መንገድ ስራ ፕሮጀክት 48.7 ኪሎ ሜትር ርዝመት ይሸፍናል። ከጠጠር ጥርጊያ መንገድ ደረጃውን ወደ ጠበቀ አስፓልት መንገድ ለማሳደግ የተጀመረው ግንባታ ለአገራችን አማራጭ የወጪና ገቢ ንግድ መስመር ሆኖ እንዲያገለግል ታስቦ ስራው ተጀምሯል። መንገዱ የሚሰራው አሰር ኮንስትራክሽን በተባለ ሀገር በቀል ስራ ተቋራጭ አማካኝነት ሲሆን የዲዲያ ኢንጂነሪንግ ድርጅት ደግሞ በአማካሪነት ይሳተፋል። የመንገድ ፕሮጀክቱ ስራ አስኪያጅ ኢንጂነር አይናለም ፈቃዱ እንደገለጹት በአሁኑ ጊዜ ከካምፕ ስራ በተጓዳኝ 23 ኪሎ ሜትር ርዝመት ያለው የመንገዱ አካል የሚሸፍን የመሬት ቆረጣና ሙሌት ስራ እየተካሄደ ይገኛል። የመንገድ ስራ ተቋራጩ 400 ለሚሆኑ የአርብቶ አደር ልጆች በተለያየ ሙያ መስክ የስራ እድል መፍጠሩን ስራ አስኪያጁ ተናግረዋል። መንገዱ ሲጠናቀቅ ከፊል አርብቶ አደሮች ምርታቸውን ወደ ገበያ በማቅረብ በተሻለ ዋጋ እንዲሸጡ ምቹ ሁኔታ የሚፈጥር መሆኑን የተናገሩት ደግሞ የአፋምቦ ወረዳ አስተዳዳሪ አቶ ሁሴን አሊ ናቸው። በተጨማሪም የአቢ ሐይቅን ለመጎብኘት የሚመጡ የውጭና የሀገር ውስጥ ቱሪስቶች ፍሰት እንዲጨምር መንገዱ ገንቢ ሚና ይጫወታል የሚል ተስፋ ማሳደሩን ዋና አስተዳዳሪው ተናግረዋል። ዘገባው የመሐመድ አሊ ነው።
በኖቭል ኮሮና ቫይረስ ምክንያት የሚሞቱ ሰዎች ቁጥር እየጨመረ ነው። የቻይና ብሔራዊ ጤና ኮሚሽንን ጠቅሶ አልጀዚራ እንደዘገበው በቻይና በኖቭል ኮሮና ቫይረስ ምክንያት የሟቾች ቁጥር 490 ደርሷል። በቫይረሱ ለተጠረጠሩ ሰዎች በተደረገው ተጨማሪ የጤና ምርመራ የተገኘው ውጤት በቫይረሱ የተያዙ ሰዎች ቁጥርን ወደ 24324 ከፍ እንዲል ማድረጉን የጤና ኮሚሽኑ ገልጿል። ከቻይና ውጪ እስካሁን በቫይረሱ ከተያዙት ግለሰቦች መካከል በፊሊፒንስ አንድ እንዲሁም በሆንግ ኮንግ አንድ በድምሩ ሁለት ሰዎች ሕይወታቸው ማለፉን ዘገባው አክሏል። እንደ አልጀዚራ ዘገባ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የቫይረሱ ስርጭትን አስመልክቶ በሀገራት መካከል ያለው ወቅታዊ የመረጃ ልውውጥ ደካማ ነው በማለትም ተችተዋል። ከቻይና ውጭ ካሉ ሀገራት የኮሮና ቫይረስን የተመለከተ ግንዛቤ ያላቸው ዜጎች ቁጥር 38% ብቻ መሆኑን ዋና ዳይሬክተሩ በማሳያነት አንስተዋል። በኖቭል ኮሮና ቫይረስ ጉዳይ ዓለም አቀፉ ማህበረሰብ ከምንጊዜውም በላይ ትብብር እንዲያደርግና ለመፍትሄው በጋራ እንዲሰራ ዋና ዳይሬክተሩ ጥሪ ማቅረባቸውን ዘገባው አመልክቷል። ከዜናዎቹ ጋር ሀብታሙ አክሊሉ ነበርኩኝ። መልካም ጊዜ።